ስናወራ ነበረ። እሷም ደህና ነች፣ ባለቤቱም ልጆቹም ደህና ናቸው። ስለዚህ ያለው ነገር ይሄ ስለሆነ ሁላችንም ተረጋግተን ሰከን ባለ መንፈስ ነገሮችን ማየት ይኖርብናል ማለት ነው። ስለዚህ ሁሉ ሰላም ነው ማለት ነው።
ሶፎንያስ ይህንን ንግግር እየተናገረ ያለው ዕለተ ማክሰኞ ዕለት ነው። ዕለተ ማክሰኞ ማለት ደግሞ እኔ ሰኞ ዓይኔ በጨርቅ እጄ በሰንሰለት ታስሮ ወዴት እንደሚሄድ በማላቅበት ሁኔታ ህገወጥ የሆኑ አካላቶች እኔን ይዘው አሳድረውኝ ማክሰኞ ዕለት ነው እንግዲህ ሞጆ ክፍለ ሀገር ይዘውኝ የሄዱት። ሞጆ ክፍለ ሀገር ገና ሳልደርስ መረጃው አለኝ፣ በህግ ከለላ ስር ነው ያለው፣ ሰላም ነው፣ መንግስት ጉዳዩን ያውቀዋል ሲል ከየት እንዳመጣው በማይታወቅ መልኩ የተሳሳተ መረጃ ለህዝቡና ለእኔ ድምፅ ለመሆን ለሚሞክር ሰው ሶፎንያስ እያቀረበ ነው። እንግዲህ ይህን ቪዲዮ አይቼው እጅግ በጣም ነው ያዘንኩት። ስለዚህ ሶፎንያስ ይህን ጥያቄ ጠይቃለሁ፣ መልስልኝ ነው። ምክንያቱም በቀጥታም ሆነ በተዘዋዋሪ ላይ እንደሰማሁት ከሆነ አንተንም ጥያቄ ምልክት ውስጥ የሚከት ነገር እንዳለ ነው ከዚህ ቪዲዮ የተረዳሁት። አዎ፣ እኔ ከመታሰሬ በፊት እነዚህ ሰዎች እንደሚያፍኑኝ እንደሚወስዱኝ ዓርብ ዕለት ስቱዲዮ ድረስ መጥተው የፈጠሩት አምባጓሮ ቀድሞ ስለደረሰኝ ቅዳሜና እሁድ ቤት ካሳለፍኩ በኋላ ሰኞ ዕለት ወደ ስቱዲዮ ሲሄድ ምናልባት ሊይዙኝ እንደሚችሉ በመጠራጠርና በመስጋት ቀድሜ ጠዋት ከቤቴ ከመውጣቴ በፊት የሰራሁት ቪዲዮ ነበረ። ስለዚህ እነዚህ ሰዎች ሲያግቱኝ የተመለከቱ ወዳጆቼ፣ ቪዲዮን ያስቀምጥኩባቸው ሰዎች መታገቴን እርግጠኛ ሲሆኑ ቪዲዮን ለቀዋል። ብዙ ሰዎች ድምፅ ሆኗል ከዚህ የተነሳ። ስለዚህ ያ ቪዲዮ ስለተለቀቀ ምናልባት ሊገሉኝ ይሆናል፣ ሊያጠፉኝ ይሆናል የሄዱት፣ ምንም ፕላናቸውን አላቅም። ነገር ግን ቪዲዮ ሲጯጯህ ሰዎች ስለኔ ፍትህን ሲጠይቁ የወሰደኝ ሰው ማን እንደሆነ ፍንጭ ሲገኝ እነዚህ ሰዎች ሀሳባቸውን የቀየሩ በሚመስል መልኩ ሰኞ ዕለት ካሳደሩኝ ቦታ ሞጆ ወደሚባል ጠያቂ ወደሌለበት፣ ስልክ መደወል ወደማይቻልበት፣ ምግብ ወደሌለበት እስር ቤታቸው የወረወሩኝ ማለት ነው።
አቡና 10,000 ብር ያስገባውበት እንዲህ አይነት ባለጌ ሰው ካለ እንደዚህ 10,000 ብር እያስገባ ከዛ በኋላ ደግሞ ለሚስቱ ደግሞ እሱ አቤል አቡና የጠፋ ቀን በሰኞ ቀን ይኸው August 19 2025 5,000 ብር ለትራንስፖርት ምናምን ይሁንሽ ብዬ ባስገባው ጭራሽ ደግሞ እንዲህ አይነት ወሬ አብረው የነበሩ ሰዎች እንደዛ ሲሰድቡ ምን ሲሉህ እኔ ጋር መጥተው የኔን account ለማዘጋት ያላደረጉት ነገር የለም፣ ተደራጅተው በቴሌግራም በምናምን። ስለዚህ anyways ለአቤል አቡና አይደለም መልስ መስጠት የፈለግኩት፣ ግን እዛ አቤል አቡና የሰራውን ቪዲዮ አይታችሁ ያዘናችሁ ሰዎች እውነት ይመስላል ሲያወራ። ከዛ ደግሞ ከሁሉ እኔ ግዴ አሳሰርከኝም አሳገትከኝም ምናምን በለኝ አቤል፣ ሚስቴ ጋር 10 ጊዜ ደወልክ ትለኛለህ። እኔ አንተ ሚስት ጋር ታዲያ ብደውል አንተ ታስረሃል ብዬ ነው የማውቀው። እኔ መታገትህን እኮ ስትወጣ ነው የምትነግረኝ። እኔ እኮ እንደታሰርክ ነው የማውቀው። ታዲያ በቃ ወንድሜ ታስሯል። እኔ ስልኳን አላቅ። ሲጀመር እሷ ነች contact ያደረገች። ደውዬ አይዞሽ በቃ እንደዚህ ነው፣ በቃ በሽምግልና ብታደርጉ እንደዚህ ብታደርጉ ብዬ ማለቴ ነው። መተ ሚስቴን እያስገደደ እየደወለላት ጠዋትና ማታ ትላለህ። እያስገደድኳት ደውዬ ነው። ታዲያ ለምን አዘጋብኝም ስልክ ነው ደውዬላት። እንትኑን እሱንም screenshot ላውጣልህ፣ ሚስቴ የደወለችበትን ያደረገችልኝን text ላውጣልህ። ማን ነው? እኔ ነኝ ብዙ የደወልኩላት፣ እሷ ነች የደወለችው። እንየው ማየት ይቻላል። እና ነውር ነው፣ ልክ አይደለም። Anyways አቤል አቡና እግዚአብሔር ያክብርልኝ፣ ስለሰጠኝ ስምም በጣም አመሰግናለሁ። Anytime አሁንም live ስትመጣ የሚመችህ ከሆነ አለው anytime። አሁንም ራሱ ገብተህ አይ አንተ ያደረግከው ነገር ባለጌ ነህ ካልከኝ እዚሁ ትችላለህ፣ ችግር ሊኖረች አይመለከት። እኔ ግን አቤል አቡና ለገንዘብ ነው የሚሰራው ብትለኝ እንደዚህ ታረዳለሁ አይደለም። ለዝና ነው ብትለኝ no። ሰዎቹ በግል ስለሚጠላቸው no። ብታርደኝ ሶስቱን አልክድህም፣ አልክድህም።
የሚተች ነገር የማይስማማኝ ነገር አለ። አዎ። ነቢይ ገቢስ ያጠፋው ጥፋት ካለ ነገ የምናየውና የሚሆን አይደለ፣ ህግ የሚፈርደው ነገር አይደለ፣ ከዛ የምናየው። አዎ፣ እንዳስፈላጊ ከሆነ ሁለቱንም ብያለሁ። በእኛ መካከል ክርስቲያኖች ነን። መጽሐፍ ወደ ፍርድ ቤት ነገሮች ከማቅረብ ይልቅ በይቅርታ ብትተላለፉ የሚል ሀሳብ ለአንተም ለአቤል አቡና ማቅረብ ያለው፣ ለአንተም ለነቢይ ገቢ ነገ ካለህበት ቦታ ስትወጣ የምትሰማው ይሆናል። ስድስት ነው ሰባት ልጅ የነቢይ ገቢ ጉተማ ሚስት ስትወልድ ያለ እናት ያለ አባት የወለደች ጀግና ሚስት ነው ያለችው። ከእስልምና ነው የመጡት። ሙሉ ቪዲዮቸውን እኔ ጋር ማየት ትችላላችሁ ዩቲዩብ ላይ። ቀሚስዋን እየሸጠች የኖሩ ሰዎች ናቸው ስለ ወንጌል። ይህንን መሰክራለሁ በድፍረት። ዛሬ ጥፋት አጥፍቶ ሊሆን ይችላል፣ እንደ ሰው ስቶ ሊሆን ይችላል። አቤል የሚስተው ነገር አለው፣ ገቢ የሚሰተው ነገር፣ እኔ የምስተው ነገር አለ። አለቀ። እየሳትን እንቀጥላለን፣ እየተሻሻልን እየተለወጥን እየተለወጥን እንሄዳለን። አለቀ። አቤል አቡና ዛሬ እኔ ላይ ቪዲዮ ስለሰራ ትላንት ስለአንተ የነበረኝን መልካም አመለካከት ለሰከንድ አልቀይረውም። በእነዚህ ጉዳዮች ላይ appreciate you። ዛሬ ነቢይ ገቢ ደግሞ በተራ በህግ ቁጥጥር ስር ስለሆነ ነቢይ ገቢ አለ። ነቢይ ገቢ ደግሞ በጣም የሚገርም የሚደንቅ ስለ ወንጌል ዋጋ የከፈለ ሰው ደግሞ እንደሆነ እነግርሃለሁ። አለቀ። ይህንን በመናገሬ ስለ አንተ አቤል አቡና ክፉ ነገር የተናገርኩት ነገር ካለ ጓደኞች ይቀዱልሃል። መቼም ቪዲዮ voice ምናምን ሊቀዱልህ ይችላሉ። ይችላል መስማት በፍጹም የለኝም። አሁን በሰራው ቪዲዮ ግን ብዙ ሰዎች አይኑ ቅንነታችሁን አትጣሉት፣ መልካምነታችሁን አትጣሉት። በጣም ትክክለኛ ነው። ነገር ግን በማይመለከታችሁ ሰው ጉዳይ አትግቡ። እኔ ገብቼ አይደለም፣ እውነት ለመናገር የሰማይ አምላክ እግዚአብሔር ያውቃል። እነሱ ነው ወደ እኔ የመጡት። ነቢይ ገቢ ወዳጄ ነው፣ አቤላ ወዳጄ ነው። ወዳጆች ሲሆኑ በመሀል ደግሞ contact point የሚሆን ሰው እኔ ነኝ። ለምን? በሁለቱም side እኔ ስላለሁ። ስለዚህ ሁለቱም አውርተውኛል፣ ሁለቱም ጋር ተነጋግሬያለሁ። Voice ም አለ ለአቤላ የላኩለት፣ አቤላ እባክህ በሰላም ፍቱ፣ ግድ የላችሁም ችግራችሁም ብዬ አውርቻለሁ። መንግስት ቢጠይቀኝ እመልሳለሁ፣ እግዚአብሔር ቢጠይቀኝ እመልሳለሁ። እናንተ ለጠየቃችሁ ጥያቄ ነው መልስ እየሰጠሁ ያለሁት። እኔ evil spirit የለብኝም የለብኝም። ለአቤላ ክፉ በፍጹም ልመኝ አልችልም። ለገቢም ክፉ ልመኝ አልችልም። እመነኝ። አሁንም አቤላ በሰራው ቪዲዮ ምክንያት አይ ቆንጆ ቆንጆ ሀሳብ አንስታችሁ የላካችሁልኝ ሰዎች አላችሁ። Thank you፣ በጣም አመሰግናለሁ። ነገር ግን አሁንም ቢሆን እኔና አቤላ መካከል በፍጹም የጸብ ሊፈጠር አይችልም። እሱ መጣላት ከፈለገ ከኔ ጋር መጣላት፣ እኔና ነቢይ ገቢ መካከል ጸብ ሊፈጠር አይችልም። እኔ ከማንም ጋር ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚል እማምን ሰው ነኝ። ስለዚህ እንደዚህ አይነት clear ያልሆነላችሁ ሰዎች ካላችሁ የዛለታ አቤል አቡና በመንግስት ቁጥጥር ስር ነው ብለሃል ለሚል ያለው ደግሜ ብያለሁ። ምክንያቱም ሞጆ ስለተገኘ፣ የተገኘው ደግሞ ፖሊስ ጣቢያ ውስጥ ነው። ሞጆ ፖሊስ ጣቢያ ውስጥ ነው የሄዱ ሰዎች ቪዲዮ የሁሉንም ይዣለሁ። ሞጆ ፖሊስ ጣቢያ ውስጥ አቅርበነዋል፣ ለፍርድ አልቀረበም፣ እንዲህ ነው እንዲህ ነው የሚል በሙሉ ቪዲዮ አለ። የተለየ በአቤል አቡና ላይ የሰራሁት አሻጥርና ሌላ ቪዲዮ የለም። ልቤም አንድ አይነት ስለሆነ አትጨነቁ፣ በመንግስት እጅ ነው ያለው። ለምን ፖሊስ ጣቢያ ጀሞ ማን ነው ሞጆ ፖሊስ ጣቢያ ስለተቀጠረች፣ ሞጆ ፖሊስ ጣቢያ ስለሆነ እየሄደች ያለችው አድራሻው ይሄ ነው በሚባል ሁኔታ ባላቅም አቤል አቡና ሰላም ነው ብዬ ተናገርኩኝ። የነገረችኝ ባለቤቱ ናት። በጣም ነው አዝነው። ስብከቴ ዛሬ ስብከቴ ይሄ ነው። ሁለተኛ ለሰዎች መልካም አታርጉ። ገንዘቤን ሰጥቼ ወንድሜ አቤል አቡና የለም ብዬ ለአንቺ 5,000 ብር ልኬ ከሳምንት በፊት ወይ ከ15 ቀን በፊት ከወር በፊት ይሁን ለአቤል አቡና በሬቻ 10,000 ብር ሰጥቼ ስለሰጠው አይደለም ማውራው።
አቤል አቡና እኔን thank you ብር ሰጥተኸኛል ብለኛል አላልከኝም። Account ጠይቄያለሁ አልጠየቅከኝም። አካውንትን የጠየኩ ከዮሐንስ ታምራት ነው። አንተን መጠየቅ ራሱ አፍሬ ማለት ነው። በቃ እኔ ውስጤ ስለፈለኩ ማድረግ ስለፈለኩ ጠይቀኛል። ማሂ ጠይቃኝ አይደለም የሰጠዋት፣ አንተ ስለሌለ በሌለህበት ጉዳይ ላይ የትራንስፖርት እንኳን ይሆናት ብዬ እኔ አዲስ አበባ አይደለም ያለሁት አደረግኩኝ። በጣም የእውነት ነው የምላችሁ፣ እንደ ወንድም የምትሰሙኝ ከሆነ ለሰዎች መልካም አታርጉ። መልካም ይሆንልሃል በሉት። ለተራበ ካለ የተራበ ስጡት። የታረዘ ካለ ልብስ ስጡ። የተጠማ ካለ ውሃ ስጡ። ሁለት ነገር ካላችሁ አንዱን አካፍሉ። ከዛ በተረፈ በፍጹም እማብድ ቢሆን ኖሮ እግዚአብሔር አይምሮዬን በብዙ በብዙ ክፎች cash እንደዚህ ገንዘብ እየተከፈላቸው በሚሳደቡ ዓለም አቀፍ ተሳዳቢዎች ተሰድቤ እዚህ ስለደረስኩ እንጂ አቤል አቡና በሰራው ቪዲዮ ምናልባት አይምሮዬን እለቅ ነበረ ወይ ደግሞ ያቺን አንድ ያለችኝን ቅንነት አጣት ነበረ። እሺ ነበረ፣ እንደዛ ነበረ የሚሆነው በማስረጃ። ይሄንንም ገንዘብ ስላደረግኩልህ አይደለም ማወራ አቤል። እዚህ መጥቼ ለማንም ሰው ጀግና የሆነ ሰው ፓስተር ሶፎንያስ ሞላልኝ ለሰው መልስ ሰጥቷል የምትሉ ካላችሁ አምጡና አምጡ። ከመልስ መልስ ሰጥቷል ለሰው። አሁን በግሌ ሰድበኸኝ ቢሆን፣ በግሌ ተናግረኝ ተችተኸኝ even ደብድበኝ ቢሆን እኔ ወንድ ነኝ መጥቼ አላወራም። እዚህ ወንድ ነኝ፣ እዚህ መጥቼ አላወራም። እኔ አሁን ግን የሰራው ቪዲዮ ስሙ ስሙ ስሙት እያልክ ስልኬ አለ፣ at least ስለ መልካምነቴ ማንም ወንድምነት እየተባባልክ 5 ዓመት 6 ዓመት አብረሃቸው ወንድምዬ ወንድምነት የተባባልካቸውም ሰዎች አንድ ቀን አባከና ብሎ ሳዩ ዞሮ ሳያዩ እኔ ጋር የመጣ ከላይ አንተን እያረኩ እንደዚህ ከላይ እኔ ከታች ሆኜ ፎጣ ለብሼ moderator ሰጥቼ የምትፈልገው mute የምትፈልገውን block እያደረግ ስለ ወንድምነት ብለህ at least ደውለህ phone call ደውለህ ሶፊ አንተ ላይ ልፈርድ አልችልማ። ለምን ሶፊ ስወጣ ከእስር ቤት ስወጣ ከነበርኩበት ቦታ ስወጣ እንዲህ እንዲህ አይነት ቪዲዮዎች ሰማው፣ እንደዚህ ያልኩኝ እንዲህ ያልኩኝ ምን ለማለት ፈልገ ነበረ? እስቲ ልረዳ እባክህ ብለህ 2 ደቂቃ ስልክ አንተ ነህ ታዲያ እግዚአብሔርን የምታውቀው። የእውነት እኔ እንደው ለአንተ ሚስጥር ነግሬ ቢሆን እንደው ነፍሰ ገዳይ ሆኜ እንኳን ወንድሜ አቤላ ሚስጥር ነው ያዝልኝ ይሄ እንደዚህ ሰው ገድያለሁ ብዬ ብል ኖሮ እንደዚሁ ነበር። ይሄ ነው የገደለው ምናምን ብለህ ልትለኝ ነው። ብረት ብረትን ይስለዋል መጽሐፍ ቅዱስ ይላል። ብረት ብረት እንደዚህ ነበር የሚስለው።